ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የአብዱላህ ኢብኑ ዙበይር ጀብድ። በዑስማን ረዲየላሁ አንሁ ዘመን አብዱላህ ኢብኑ አቢ ሰርሕ በግብፅ አስተዳዳሪነት ሲሾም ወደ ሰሜን አፍሪካ የጦረኞቹ በርበሮች ግዛት አልጄሪያ፣ ቱኒዚያና ሞሮኮ እንዲዘምት የኸሊፋውን ፍቃድ ጠየቀ። በርበሮች ሰፊ ግዛት ያላቸው የሰሜን አፍሪካ በረኸኞች ሲሆኑ በጊዜው የነበረው ንጉሳቸው ጀርጂር ይባል ነበር። ዑስማንም ረዲየላሁ አንሁ በጉዳዩ ላይ ከታላላቅ ሶሃባዎች ጋር ከመከሩ በኋላ ከስምምነት ሲደርሱ ከመዲና፣ ከመህራህ፣ ገንታህና ከሌሎች አካባቢዎች ዘማቾችን በማሰባሰብ ሐሪስ ኢብን አልሐከምን የእዙ መሪ በማድረግ ወደ ግብፅ ላካቸው። አብዱላህ ኢብኑ አቢ ሰርሕ ከመዲና የመጣለትን ድጋፍ በማቀናጀት 20,000 ሰራዊቱን ይዞ ወደ ሰሜን በማቅናት ከጀርጂር መናገሻ ሱበይተላህ ደረሰ። በዚህ ጊዜ ጀርጂር 120,000 ሰራዊቶችን በማስታጠቅ ለግጥሚያ ተዘጋጀ። ከጦርነቱ በፊት በሁለቱ መሪዎች መካከል በርካታ መልእክቶች ልውውጥ ቢደረጉም ጀርጂር ሁሉንም አማራጮች ሊቀበል ባለመፍቀዱ ከባዱ ጦርነት ተጀመረ። ሁለቱ ጎራዎች ለበርካታ ቀናትም በውጊያ ላይ ቆዩ። ይሁን እንጂ የጀርጂር ሰራዊት ከፍተኛ ቁጥር ነበረውና ሙስሊሞች ከበባ ውስጥ ገቡ። በርካቶች ተገደሉ፣ ቆሰሉ። በዚህ ጊዜ የአቡበከር ረዲየላሁ አንሁ የልጅ ልጅ የሆነው አብዱላህ ኢብኑ ዙበይር የእርዳታ ጦር አሰባስቦ ከመዲና መጣ። ከቦታው ሲደርስም የጀርጂርን ሰራዊት ግዙፍነት በማስተዋሉ ጦሩን የሚፈታበት አንድ መላ ማፈላለግ ጀመረ። ከዚያም ወደ ጀርጂር ድንኳን በመቅረብ ውሎን ሲያጠና በጠዋት ላባ ከሚያጠሉለት ሁለት ሴት ባሪያዎች ጋር ከሰራዊቱ ኋላ በፈረሱ ተቀምጦ መንጎራደድ እንደሚያበዛ ሲመለከት ኢብን አቢ ሰርሕን ከጀርባ የሚከላከሉለትን ጠንካራ ጠባቂዎች እንዲመድብለትና ወደ ንጉሱ እንዲሄድ ጠየቀው። ኢብኑ ዙበይርም ፈቃዱን ሲያገኝ ከፊት ሰራዊቱን እየጣሰ ጀርጂር ካለበት ቦታ ደረሰ። ከዚያም በቅጽበት ከፈረሱ ላይ አውርዶ አንገቱን በጠሰው። ጭንቅላቱንም በጦሩ ላይ በመሰካት ለሰራዊቱ እያሳየ ተክቢር አደረገ። በዚህ ጊዜ በርበሮች በቀላሉ ሊገድሉት የሚችሉ ቢሆንም ባልታሰበው የንጉሳቸው ሞት ሐሞታቸው ፈሰሰች። እንደ ግሬሳ ወፍም በየአቅጣጫው ተበታተኑ። ሙስሊሞችም እያሳደዱ ገደሏቸው። ንብረታቸውም ሁሉ ተማረከ። በሱበይተላህ የተገኘው ምርኮ ከዚያ በፊት በነበሩት ዘመቻዎች ሁሉ ያልታየ ነበር። ከጀርጂር መሸነፍ በኋላ በወደቡ አቅራቢያ የነበሩት የቤዛንታይን ሰራዊቶች ሙስሊሞችን ከመዋጋት የሰላም ስምምነት ማቅረቡን በመምረጥ ለኢብን አቢ ሰርሕ ግብር በየዓመቱ እንደሚከፍሉ መልእክት ላኩበት። ይሁን እንጂ ኢብኑ ዙበይር በዚህ ሁኔታ መሪነቱን ለእነርሱ ትተን ከሄድን ራሳቸውን እያጠናከሩ መልሰው የተራዘመ ጦርነት ይከፍቱበትና የተወሰኑ ጠንካራ ተዋጊዎችን ስጡኝ፣ እነርሱን ይዤ ልፋለማቸው አለ። ኢብኑ አቢ ሰርሕም በሐሳቡ በመስማማት ፈቀደለት። ከዚያም ኢብኑ ዙበይር የተወሰኑ ብቃት ያላቸውን ወታደሮች በመያዝ ለሁለት ከከፈላቸው በኋላ እስከ ዙሁር አዛን ድረስ ከቢዛንታይኖች ጋር ሲፋለሙ አለ። ከዚያም ሁለቱም ቡድኖች ተዳክመው ወደ ድንኳኖቻቸው ሲመለሱ ሁለተኛው ቡድን በመያዝ ቤዛንታይን መሳሪያዎቻቸውን እንደጣሉ ከድንኳኖቻቸው ላይ ዘመተባቸው። አብዛኛዎቹም ራሳቸውን ለመከላከል ሰይፍ ማንሳት እንኳን ሳይችሉ ተገደሉ። የቀሩትም ተማረኩ። ዘመቻውን በሙስሊሞች የበላይነት ተጠናቀቀ። ከጦርነቱ በኋላ ኢብኑ ዙበይር የተማረከችውን የጀርጂርን ልጅ ሚስቱ አድርጎ ወሰደ። አብዱላህ ይህንን ጀብድ ሲፈጽም የ27 ዓመት ወጣት ነበር። በዚህ ዘመቻ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጆች ሐሰንና ሁሰይንም እንዲሁ ኢብኑ አባስና ኢብኑ ጃዕፈር እንደተሳተፉ ተዘግበዋል። ዛሬ የሙስሊም ሀገራት የምንላቸው አብዛኞቹ ግዛቶች እንዲህ እንደ ኢብኑ ዙበይር አይነት ጀብደኞች በፈጸሟቸው አስደናቂ ትግሎች የተከፈቱ ናቸው። አላህ ከእኛም መካከል ጀግኖች ያውጣ ዘንድ ዱዓ ልናደርግ ይገባል። በሰልማን